ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።
ጤና ይስጥልን እጅግ የተከበራችሁ የፕሮግራማችን ተከታታዮች፣ ሰላምታችን በያላችሁበት ይድረሳችሁ። የዘወትር በዚህ ሰዓት በአርትስ ቲቪ እየተዘጋጀ የሚቀርብላችሁ ፍትህ የተሰኘው ፕሮግራማችን ነው። በዛሬው ቆይታችን በሲቪል ማህበረሰብ ድርጅቶች አዋጅ ቁጥር 1113 ዝባር 2011 ዙሪያ የህግ ባለሙያና አማካሪ ከሆኑት አቶ ደበበ ኃይለ ገብርኤል ጋር አጠር ያለ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ቆይታችሁን ከኛ ጋር ታረጉ ዘንድ በክብር እየጋበዝን ወደ ፕሮግራሙ መራችኋለሁ። የሲቪል ማህበረሰብ ድርጅቶች ሁለትና ከዚያ በላይ በሆኑ ሰዎች በፈቃደኝነት የሚመሰረቱ፣ የመንግስት አካል ያልሆኑ፣ ለትርፍ ያልተቋቋሙ፣ ህጋዊ ዓላማን ለማሳካት ተመዝግበው ወይም ሳይመዘገቡ የሚንቀሳቀሱ ድርጅቶች ናቸው። የሲቪል ማህበረሰብ ድርጅቶች ኤጀንሲ ደግሞ የህግ ሰውነት ያለው የፌዴራል መንግስት መስሪያ ቤት ሲሆን ዓላማዎቹም በህገ መንግስትና ኢትዮጵያ ፈርማ በተቀበለቻቸው ዓለም አቀፍ ስምምነት መሰረት የመደራጀት መብትን በተሟላ ሁኔታ እንዲረጋገጥ የሚያስችሉ ሁኔታዎችን ማመቻቸትና ድርጅቶቹ እንዲስፋፉና ግልጽነትና ተጠያቂነትን በተከተለ መንገድ ተልዕኳቸውን በብቃት እንዲወጡ የሚደግፉ ሁኔታዎችን ማመቻቸት ናቸው። አዋጅ ቁጥር 1113 ዝባር 2011 ከመውጣቱ በፊት በስራ ላይ የነበረው አዋጅ ቁጥር 621 ዝባር 2001 ማለትም የበጎ አድራጎት ድርጅቶችና ማህበራት አዋጅ በርካታ ክፍተቶች የነበሩት ከመሆኑም በላይ የሲቪል ማህበረሰብ ድርጅቶች በፖለቲካ፣ በሰብአዊ መብቶች፣ በህግ የበላይነትና ዲሞክራሲያዊ ጉዳዮች ዙሪያ እንዳይንቀሳቀሱ ይገድባቸው ነበር። የቀድሞው የበጎ አድራጎት ድርጅቶች የሲቪል ማህበረሰብ ድርጅቶች ወደሚል እንዲሁም የበጎ አድራጎት ድርጅቶችና ማህበራት ኤጀንሲ ደግሞ የሲቪል ማህበረሰብ ድርጅቶች ኤጀንሲ ተብለው እንዲሰየሙ አዋጁ ይደነግጋል። እንዲሁም ሁሉም የሲቪል ማህበረሰብ ድርጅቶችን ያቀፈ እንዲሁም በአባላት ሙሉ ተሳትፎ የሚመራ ብሔራዊ ምክር ቤት የሚቋቋም ሲሆን ማናቸውም በዚህ ህግ መሰረት የተመዘገቡ ድርጅቶች የምክር ቤቱ አባል መሆን ይጠበቅባቸዋል። የሲቪል ማህበረሰብ ድርጅቶች በሀገሪቱ ልማትና ዲሞክራሲያዊ ስርዓት ግንባታ ያላቸው ሚና እንዲጎለብት ለማድረግ የተመቻቸ ምህዳር መፍጠሩ ተገቢ መሆኑ አያጠያይቅም። አቶ ደበበ በቅድሚያ ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለተገኙ በእኔም በተመልካቾቻችንም ስም ላቅ ያለ አክብሮቴን ላቀርብ እወዳለሁ።
አመሰግናለሁ።
አዋጅ ቁጥር 1113 ዝባር 2011 ከመውጣቱ በፊት በስራ ላይ የነበረው አዋጅ ቁጥር 621 ዝባር 2001 ማለትም የበጎ አድራጎት ድርጅቶችና ማህበራት አዋጅ በርካታ ክፍተቶች የነበሩት ከመሆኑም በላይ የሲቪል ማህበረሰብ ድርጅቶች በፖለቲካዊ፣ በሰብአዊ መብቶች፣ በዲሞክራሲያዊ እንዲሁም በተለያዩ ጉዳዮች ላይ እንዳይንቀሳቀሱ ገደብ ይጥል ነበረ እና ይህ አዋጅ ከበፊቱ አዋጅ ምን የተሻለ የተለየ ለውጥ ይዞ መጣ? እንዲሁም ደግሞ በመሰረታዊነት ምንድን ናቸው አንኳር ለውጦቹ በሚለው እንጀምር።
እሺ፣ አመሰግናለሁኝ። እንግዲህ ቀደም ሲል አንተም እንደገለጽከው የበፊቱ አዋጅ፣ አዋጅ ቁጥር 621 ብዙ መሰረታዊ የሚባሉ በተለይም ከመደራጀት መብት ጋር ተያይዞ ከፍተኛ አሉታዊ የሆነ ተጽዕኖ ያሳደረ አዋጅ ነው። የአዋጅ ቀደም ሲል አንተም እንዳነሳኸው ከሰብአዊ መብት ጋራ፣ ከመልካም አስተዳደር፣ ከግጭት፣ ግጭትን ከመፍታት ጋር፣ ከፍትህ ጋር እንደዚህ ከመሳሰሉ even የሴቶች መብትን ከማስፋት አኳያ ወይም የህፃናት መብትን ከማስፋት አኳያ ብዙ ገደቦችን ያስቀምጥ ነበረ። ስለዚህ ይሄ ገደብ ማነው ይሄ ህግ ከመደራጀት መብት ጋር ተያይዞ በርካታ ችግሮች ያሉበትና መንግስትንም በከፍተኛ ደረጃ ሲያስወቅስ የነበረ አዋጅ ነው። ነገር ግን አሁን በአዲሱ የለውጥ አመራር እንግዲህ ባለፉት 2-3 ዓመታት በርካታ ከዲሞክራሲያዊና ሰብአዊ መብቶች ጋር ተያያዥነት ያላቸው የተለያዩ ህጎች ተሻሽለዋል።
ከነዛ ውስጥ ግንባር ቀደሙና የመጀመሪያ ሆኖ የተሻሻለው የሲቪል ማህበራትን የሚመለከተው አዋጅ ነው። ይሄ አዋጅ እንግዲህ በውስጡ በርካታ ጉዳዮችን በተለይም ደግሞ ለዚህ ዘርፍ የሚጠቅሙ ጉዳዮችን አካቶ ይዟል። በሀገራችን የመደራጀት መብት በተሟላ መልኩ ሊባል በሚችል ደረጃ ለማስፈጸም በሚያስችል መልኩ የተቀረጸ አዋጅ ነው። ይሄ አዋጅ ከበፊቱ ጋር እንግዲህ ስናወዳድረው በብዙ ጉዳዮች ይለያያል። ከስያሜ ጀምሮ የመጀመሪያው ስያሜ ነው። የበፊቱ አዋጅ የበጎ አድራጎት ብሎ ነው የሚገልጻቸው። ያን ያደረገበት የራሱ ዓላማ አለው። ምክንያቱም በሀገራችን ያሉ የሲቪል ማህበራት ዋና ትኩረታቸው ከእርዳታ ጋር ከእንደዚህ ከበጎ አድራጎት አይነት ስራዎች ጋር እንጂ ከመብት ጋር በተያያዙ ጉዳዮች ውስጥ እንዲገቡ ስለማይፈለግ ከስያሜው ጀምሮ የበጎ አድራጎት በሚል ነው የሚያስቀምጣቸው። የአሁኑ ግን የተለመደውን በዓለም አቀፍ ደረጃም ተቀባይነት ያለውን የሲቪል ማህበረሰብ ድርጅቶች በሚል ነው የሚጀምረው እና ይሄ አንድ እንትን ነው፣ ለውጥ ነው። ሁለተኛው ምናልባትም ይህን ዘርፍ የሚያስተዳድረውን አካል በሚመለከት የበፊቱ ሕግ ላይ አስተዳዳሪው አካል በዋናነት ስራው ቁጥጥር ነው። ቁጥጥርና ቁጥጥር ብቻ ነው። ከዚህ የዘለለ ነገር የለውም። ይህንኛው የአሁኑ አዋጅ ግን በዋናነት ትኩረት የሚያደርገው አስተዳዳሪው አካል ይህንን ዘርፍ እንዲያጠናክር፣ እንዲያጎለብት፣ እንዲረዳ አስቻይ የሆኑ ምህዳር እንዲፈጥር የሚያደርግ ነው የአሁኑ። ይሄም ከበፊቱ ጋር በጣም ይለየዋል። ሁለተኛው ማነው ሶስተኛው የቀድሞ ሕግ ላይ የፍትህ የማግኘት መብትን በሚመለከት ገደብ ነበረ። ከውጭ ገንዘብ የሚቀበሉ even ኢትዮጵያውያን ድርጅቶች፣ የውጭ ድርጅቶች አስተዳደራዊ እርምጃ በሚወሰድባቸው ጊዜ ወደ ፍርድ ቤት ሄደው ያንን በፍርድ ቤት መብታቸውን ማስከበር አይችሉም። ስለዚህ የፍትህ የማግኘት መብትንም እንደዚሁ ይገድብ የነበረ አዋጅ ነው ያንኛው አዋጅ። ሌላው በዛኛው አዋጅ ላይ እንግዲህ አንዱ ትልቁ ገደብ የነበረው ምንድን ነው? የመስራት ነፃነትን ድርጅቶች በፈለጉት ጉዳይ ላይ ህጋዊ በሆነ በማንኛውም ጉዳይ ላይ እንዳይሰሩ ገደብ የሚጥል ነው። እንግዲህ የኛ ህገ መንግስቱ አንቀጽ 31 የመደራጀት መብትን በሚናገርበት ጊዜ ማንኛውም ሰው ለማንኛውም ህጋዊ ዓላማ የመደራጀት መብት እንዳለው ያስቀምጣል። ስለዚህ የድርጅቶቹ የሚሰሩ ስራ ህጋዊ እስከሆነ ድረስ በማንኛውም ስራ ላይ መሰማራት እንዲችሉ የአሁኑ ህግ ይፈቅዳል። መለኪያው የሚሆነው ምንድን ነው? የተሰማሩበት የስራ ዘርፍ በህግ የተከለከለ ነው ወይስ አይደለም የሚለውን ነው። ስለዚህ በህግ እስካልተከለከለ ድረስ በማንኛውም ስራ ላይ መሰማራት ይችላሉ። ይህም በመሆኑ የመስራት ነፃነትን እውቅና በሰፊው እውቅና ይሰጣል። ሌላው የቀድሞ ህግ ዋናው ማጠንጠኛው የነበረው ምንድን ነው? እነዚህ ድርጅቶች ከውጭ የሚያገኙት ገንዘብ ላይ ተገቢ ያልሆነ ቁጥጥር የማድረግ፣ ምንም አይነት ሀብት እንዳያፈሩ የማድረግ፣ የሚሰሩ ስራ በሙሉ እንደዚሁ የዕለት ደራሽ የሆነ አይነት ስራ ብቻ እንዲሆን የማድረግ፣ በተለይ በተለይ ደግሞ በሰብአዊ መብትና በመልካም አስተዳደር ላይ የሚሰሩ ድርጅቶች ከውጭ ገንዘብ እንዳይቀበሉ ገደብ የመጣል ነበረ። የአሁኑ አዲሱ የተሻሻለው ህግ ግን ከየትኛውም ህጋዊ ከሆነ ከማንኛውም ምንጭ ገንዘብ መቀበል እንደሚችሉ አመላክቷልና ይሄ ሌላ ትልቅ ለውጥ ብለን የምንለው ይሄ ነው። ከየትኛውም አካል ህጋዊ እስከሆነ ድረስ ለማንኛውም የስራ አይነት ገንዘብ መቀበል ይችላሉ። ይሄ አንድ እንትን ነው። ሌላው የቀድሞው አዋጅ ላይ የአስተዳደርና የፕሮግራም ወጪ የሚባል አለ። ይህንን በሚመለከት የቀድሞው ህግ ብዙውን ወጪዎች በተለምዶ የፕሮግራም ወጪ የሚባሉትን የአስተዳደር ወጪ በማድረግ ድርጅቶች ምንም አይነት ትርጉም ያለው ስራ እንዳይሰሩ የሚያደርግ ነበረ። Classification እንግዲህ ምንድን ነው? 30/70 ብሎ አስቀምጦታል። ከ30% የአስተዳደር ወጪ፣ 70% የፕሮግራም ወጪ ብሎ ነው ያስቀመጠው። ይሄ ዝም ብሎ ከውጪ ሲታይ ትልቅ ይመስላል። 30 ለአስተዳደር 70 ለፕሮግራም ብሎ ማለት ግን የአስተዳደር ተብሎ የተባሉት ጉዳዮችን የተሰጠውን ትርጉም ህጉ ላይ ስንመለከት በጣም ከተለመደው ውጪ በአስተዳደር ስር ሊወድቁ የማይገባቸውን ጉዳዮች በሙሉ ያስቀመጠ ነው፣ እዛ ውስጥ ያካተተ ነው እና የአስተዳደርና የፕሮግራም ወጪ ላይም የነበራቸው ልዩነት በጣም ትልቅ ልዩነት ነው የነበረው። እንግዲህ እነዚህ ናቸው ዋና ዋና። ሌላው ምንድን ነው? ምናልባት አንድ ሁለት ባነሳቸው በዚህ በአዲሱ ህግ ውስጥ የ civil society ምክር ቤት የሚባል እውቅና ተሰጥቶት እንዲቋቋም ተደርጓል።
እንመለስበታለን።
አዎ፣ ሌላው የ civil society fund የሚባል አለ። ይሄ ደግሞ ምንድን ነው?
እነዚህን የሲቪል ማህበረሰብ ድርጅቶችን የሚያስተዳድረው አካል በተለያየ ምክንያት ከሚያገኛቸው ገቢዎች ወይም ከሌላም አካል የሚያገኛቸውን ገቢዎች ጥሩ ስራ ለሚሰሩ የሲቪል ማህበረሰብ ድርጅቶች የሚሰጥበት፣ ገንዘብ የሚሰጥበት፣ የሚረዳበት እድልን የሚመለከት ነው እና በእነዚህ ስናየው ብዙ ለውጦች አሉ።
ጥሩ፣ እንግዲህ ያው እርስዎም ጠቅሰውታል። በዚሁ በአዋጅ ቁጥር 1113/2011 ስር በአንቀጽ 85 የሲቪል ማህበረሰብ ድርጅቶች ምክር ቤት ይቋቋማል ሲል ይደነግጋል። ከስርም ይዘረዝራል ዓላማዎቹ እንዲሁም ተግባሮቹን። እንደው ይህ የሲቪል ማህበረሰብ ድርጅቶች ምክር ቤት ማቋቋም አስፈላጊነት ጋር ተያይዞ የሚያነሱት ነጥብ ካለ እስቲ።
እንግዲህ የዚህ ምክር ቤት ዋነኛ ዓላማ አንዱ ዘርፉን የመወከል ነው። እኛ ሀገር እስካሁን ድረስ ትልቁ ፈተና የሆነው ምንድነው? የሲቪል ማህበረሰብ ድርጅቶችን የሚወክል ራሱን የቻለ apex የሆነ በሀገር ደረጃ ያለ ይህን ዘርፍ የሚወክል ተቋም የለም። ስለዚህ አንደኛው ስልጣኑ የውክልና ጉዳይ ነው። ከዚህ ጋር ተያይዞ ይሄ ምክር ቤት ከውክልና ጋር ተያይዞ ምንድነው ከመንግስት ጋር በሚደረጉ ማንኛውም ጉዳዮች በተለይ ደግሞ ከኤጀንሲው ጋር እንግዲህ የሲቪል ማህበረሰብ ድርጅቶችን የሚያስተዳድር ኤጀንሲ ተቋቁሟል። አሁን ከኤጀንሲው ጋር ያሉ ግንኙነቶችን የሚመራ፣ ከዛም በላይ ደግሞ የኤጀንሲው ቦርድ አለ። እዛ ቦርድ ውስጥ ደግሞ ተወክሎ የሚሰራ አካል ነው ይሄ የአማካሪ ምክር ቤት ማነው ምክር ቤት የሲቪል ማህበረሰብ ድርጅቶች ምክር ቤት። ሌላው ሁለተኛው ስራው ምንድነው? ይሄ ዘርፍ መንግስት ህግ አውጥቶ ሊያስተዳድረው ይችላል። ግን ከዛም በላይ ምን ያስፈልገዋል? ራስን በራስ የማስተዳደር ኃላፊነት ሊወስድ ይገባዋል። ስለዚህ የስነ ምግባር ደንብ አውጥቶ በዚያ የስነ ምግባር ደንብ መሰረት የሲቪል ማህበረሰብ ድርጅቶች ራሳቸውን በራሳቸው እንዲያስተዳድሩ፣ መንግስት የትኛውንም አይነት ህግ ቢያወጣ እንደዚህ አድርጎ ራሱን በራሱ የሚያስተዳድር የሚተዳደርበት ስርዓት ከሌለ በስተቀረ አንድን ዘርፍ ሙሉ ለሙሉ ምንድነው እሱ በሚፈለገው መልኩ ለማስተዳደር ያስቸግራል። ለምሳሌ በእናንተ ሙያ በጋዜጠኝነት ሙያ ጋር ተያይዞ የ press council የሚባል አለ፣ ወይም ደግሞ የመገናኛ ብዙኃን council የሚባል የተቋቋመ አለ። የዚህ ዋናው ዓላማው ምንድነው? ከመንግስትም ህግ በላይ ሄዶ በዛ የሙያ ዘርፍ ውስጥ ያሉ ሰዎች ሙያው የሚጠይቀውን ስራ መስራት እንዲችሉ በሙያው ምንድነው እሱ ተልእኮ መሰረት ስራቸው መፈጸም እንዲችሉ የማድረግ ነው ዋና ዓላማው። ስለዚህ የምክር ቤቱ ሁለተኛው ቁልፍ ሚና ምንድነው? የራስ በራስ አስተዳደር ስርዓት በሀገራችን እንዲሰፍን ማድረግ ነው።
በጣም ጥሩ። በመጨረሻ በዚህ አዋጅ ዙሪያ ቀረ የሚሉት ሀሳብ ካለ እድሎት ምናልባት አጠር አድርገው።
እንግዲህ ይሄ አዋጅ ከወጣ በኋላ፣ በነገራችን ላይ አዋጁ ዓለም አቀፍ መስፈርቶችን መሰረት አድርጎ የወጣ አዋጅ ነው። አሁን በዓለም አቀፍ ደረጃ አሉ ከሚባሉ የሲቪል ማህበረሰብን የሚመለከቱ ህግጋቶች ውስጥ አንዱ ነው፣ በተጠቃሽነቱ ማለት ነው። ሌላው እንግዲህ ይሄ አዋጅ ከወጣ በኋላ አሁን አጭር ጊዜ ነው። ይሁን እንጂ በዚህ አጭር ጊዜ ብዙ ለውጥ መጥቷል። በተለይ በርካታ ዓለም አቀፍ ድርጅቶች፣ ሀገር በቀል ድርጅቶች አዳዲስ በሀገራችን ውስጥ እንዲመዘገቡ እድል ፈጥሯል። በአንድ ዓመት ውስጥ ከ1,000 በላይ ቁጥር ያላቸው የተለያዩ አዳዲስ ድርጅቶች ተመዝግበዋል እና ይሄ አዋጁ ምን አድርጓል?
ተመዝግቧል።
የሲቪል ማህበረሰብ ድርጅቶችን በቁጥርም በስራቸውም አይነት በሚሰሩባቸውም አካባቢዎች ጭምር የተለያየ አይነት መልክ እንዲይዙ አድርጓቸዋል አድርጓል።
እየጨመረ scope ኡን እያሰፋ ነው የመጣው። ጥሩ። የፍትህ እንግዳ ሆነው አስተያየቱን ስለሰጡን አቶ ደበበ እጅግ አድርጌ ላመሰግነው እወዳለሁ። በድጋሚ ክብረት ይስጥልን።
እኔም አመሰግናለሁ።
ተመልካቾቻችን ዝግጅታችን ይህን ይመስል ነበረ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ወንዲራድ አርአያ ነኝ። ሁሌም እንደምንለው ፍትህ የነገሰበት ፍቅር የሰፈነበት ሳምንት ተመኘን። ጤና ይስጥልን።